ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
አላህ ይጠብቀን። በደልን ተጠንቀቁ አሉ። እኛ ዛሬ በየአካባቢያችን ስንቱን እንበድለዋለን። ቦታ ያልሰጠነው ምንም ነገር የማይመስለን ስንት አይነት ነገሮችን እንሰራለን። ሱብሓነላህ፣ በደል የውመል ቂያማ ከባድ ዋጋ ያስከፍለናል። በጣም እስቲ ሁላችሁም በየቤታችሁ ይህንን ፕሮግራም የምትከታተሉ በየአካባቢያችሁ ያላችሁት ወንድሞች እህቶች፣ እስቲ ራሳችንን እንጠይቅ። ስንት የበደልኩት ሰው አለ? ጎረቤቴን አዛ ያደረግኩት፣ ክብሩን የነካሁት፣ ያስቀየምኩት፣ ያስከፋሁት ስንት ሰው አለ? በደል ወላጅን መበደል ሊሆን ይችላል። ከባድ ነው ደግሞ ይሄ። እህት ወንድምን፣ ሚስት ልጅን፣ ጎረቤትን፣ በስራ አጋጣሚ የምንገናኛቸውን ሰዎች ስንቱን የበደልናቸው አሉ። ስንቱን ቀልባቸውን የነካናቸው አሉ። ሱብሓነላህ ከባድ እኮ ነው። የተበዳይን ዱዓ ተጠንቀቅ አሉ። የተበዳይን ዱዓ ተጠንቀቅ። ፈኢነሁ ለይሰ በይነሃ ወበይነ አላሂ ሒጃቡን። በተበዳይ ሰው ዱዓና በዚህ በአላህ መካከል ምን የለም? ግርዶ የለም። አላህ ይቀበላል። ሱብሓነላህ የተበዳይ ሰው ዱዓ ሙስተጃብ ነው፣ ሐታ ካፊር እንኳን ቢሆን። በሌላ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም دعوة المظلوم مستجابة፣ የተበዳይ ሰው ዱዓ ሙስተጃብ ነው ካለብህ ካለቀሰብህ እንደው ጌታዬ ድረስልኝ ብሎ ያ ረብ ካለብህ አላህ ይቀበለዋል፣ ተበድሎ ከሆነ። وإن كان فاجرا ይላል፣ ፋጅር እንኳን ቢሆን ففجوره على نفسه፣ ፋጅርነቱ ለራሱ ነው፣ በራሱ ይጠይቅበታል። وإن كان كافرا የሚልም አለ በሌላ ዘገባ፣ ካፊርነቱ ለራሱ ነው፣ በዛ ይጠይቅበታል። ነገር ግን በተበደለው ነገር አላህ ይቀበለዋል። አላህ ስንቱን በድለናል፣ ስንቱ አልቅሶብናል። ግልጽ ነው ወንድሞች። ለዚህ ነው እኮ ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ሐቅ እንዲህ ዝም ብሎ የሚተው አይደለም። አባ ሁሬራ ባስተላለፉት ላይ ምን አሉ? ለትዋዱነ አልሑቁቀ ኢላ አህሊሃ የውመ አልቅያማ፣ የቅያማ ቀን ሁቁቆችን የሰዎችን ሐቅ ትመልሳላችሁ ታደርሳላችሁ። ሐታ ዩቃደ ልሻት ልጀልሓኢ ምን ሻት ልቀርና፣ ቀንድ የሌላት ፍየል ቀንድ ያላት ፍየል ቀንድ የሌላትን ወግታ ከሆነ እሷ እንኳን ብድሯ ይመለሳል። የውመል ቂያማ አላህ ቀንድ የሌላትን ቀንድ ይሰጣታል። ቀንድ ያላትን ቀንዷ ይወሰድና ብድሯን እንድትመልስ ይደረጋል። እነዚህ እንስሳቶች የውመል ቂያማ ኩንቱ ቱራባ አፈር ሁኑ ነው የሚባሉት። በቃ ወደ አፋርነት ነው። ያ ለይተኒ ኩንቱ ቱራባ ይላል የሰው ልጅ አይደል እንዴ? አላህ ይጠብቀን። መጨረሻችን አላህ ያሳምረው። የጀነት ሰዎችን አላህ ይጠራል። እናንተ የጀነት ሰዎች ወይ ይኸው ዱንያ ላይ ሲያስፈራራችሁ ስትሸሹት የነበራችሁት ሞት በበግ ምስል ይመጣል። ሞት ራሱ ይታረዳል። ሞት ራሱ ይሞታል፣ ይታረዳል። የጀሃነም ሰዎችን ይኸው ስትሸሹት የነበራችሁ ዛሬ የምትመኙት ይኸው ይባላል። ይሞታል ራሱ በግ ራሱ ይገደላል። በሞት በበግ ምስል መጥቶ እንስሳቶች ወደ አፈር ይቀየራሉ። የዛኔ የራሱን ሲበድል የነበረ የአላህን ትእዛዝ ሲጥስ የነበረ ካፊሩ ምኑ يا ليتني كنت ترابا፣ ዋ ምኞቴ ምን ነው አፈር ሁኜ በቀረው ብሎ ይመኛል። ምኞት እንጂ ከንቱ ምኞት እንጂ መሆን አይቻልም፣ መሆን አይቻልም። ስለዚህ አላህ እነዚህን እንትኖች ፍየሎች፣ እንስሳቶችን ብድር እንዲመላለሱ ካደረገ በሰው ልጆችስ መካከልስ የሚለውን ነው ማሰብ ያለብን። የበረታ ነው፣ የበረታ ነው። ነቢዩ እኮ ሙዓዝን እኮ واتق دعوة المظلوم የተበዳይን ሰው ዱዓ ተጠንቀቅ ሲሉት ሙዓዝ እኮ ኪሱ የከተተው አይደለም፣ ኪሱ የከተተው አይደለም። ከሀብታሞች ይዞ ለድሃዎች የሚሰጥ ነው። ቢሆንም ለድሃዎች ስትሰጥ ከሀብታሞች ማይገባውን ንብረት እየተቀበልክ እንዳትሰጥ እንጂ ኪሱ የከተተው አይደለም። ኪሱ ከቶ አይደለም። እኛ ስንት ኪሳችን ላይ የከተትነው ነገር ስንት አለ። አላህ ይጠብቀን፣ አላሁ ይበለን። በደል በጣም ከባድ ነው። እንደ ቀላል ነው የምናየው። ብድር ይበደራል አንድ ሰው፣ ያም ብድሩ እንደ ቀላል አድርጎ ይመለከታል። ይሄ ምን አይነት አባባል አለ? ወይ አበዳሪ ይሞታል፣ ወይ ተበዳሪ ይሞታል። መጠፋፋት አለ፣ አገር መልቀቅ አለ፣ ከቦታ ከቦታ መዘዋወር አለ፣ ስደት አለ፣ ምን አለ። በዚሁ እቀየሳለሁ፣ በዚሁ እጠፋለሁ የሚባል አባባል ላኢላሃ ኢለላህ። እንዴት ተብሎ እንዴት ተብሎ በዛ አይነት መልኩ የሚበደር ከሆነ እኮ ሁክሙ እኮ ሳሪቅ ነው፣ እንደሰረቀ ነው የሚቆጠረው። አላህ ነው የሚያውቀው። አንተ ነፍስን ታውቀዋለህ፣ ምን ነይተህ እንደተበደርክ። እከፍላለሁ ብለው የሚበደር ሰው የእውነት ንያ ኖሮት ከሆነ አላህ ይከፍልለታል፣ እንዲከፍል አላህ ያደርገዋል። አለዛ ግን በዛ አይነት አመለካከት ለመስረቅ ያገኘኛል። ይሄ ቅድም እንዳልኳቸው አበዳሪ ወይ ተበዳሪ ይሞታል ብሎ አስበው የሚበደርና በዛው ግን እልም የሚል ከሆነ ግን እንደሰረቀ ነው የሚቆጠረው። ነገ የውመል ቂያማ ያመጣታል። ዛሬ መርካቶ ላይ፣ የተለያዩ ንግድ ቦታ ላይ፣ በተለያዩ ቦታ ላይ፣ በተለያዩ ሀገር ላይ በዚህ የሰዎችን ሐቅ የሚወስድ ስንት አለ። ሱብሓነላህ፣ እንደ ቀላል ደረቅ ቼክ ይሰጣል። ያን ሰው ያስለቅሳል፣ ያሳብዳል፣ አላውቅልህም ይላል። አላህ ይጠብቀን። ይበደራል። መቼ ወሰድኩ ይላል። መቼ ወሰድኩኝ። ሱብሓነላህ። እኛም እኮ የሚያበድርም ሰው እኮ ስህተት አለበት። አላህ አያቱ ደይን ላይ ረጅም የሆነች የቁርአን ሱረቱ በቀራ መጨረሻ አካባቢ ላይ እኮ እንድንጻጻፍ አላህ ወስኗል እኮ። አላህ አስተምሮናል። አላህ ጠቁሞናል። አደራ ብሎናል። እኛ ያንን መንገድ ትተን በራሳችን መንገድ ሄድን። እዚህ ጋር ሆኖ 600 ሺህ ብር በላኝ፣ 500 ሺህ ብር በላኝ፣ 1 ሚሊዮን በላኝ፣ 2 ሚሊዮን እንደዚህ ብር በላኝ። ለምን መጻጻፍ የለም፣ ምስክር የለም፣ ምን የለም። ከሱናው መንገድ ወጣን። እኛም ወደ ሱናው እንመለስ። ይህን እኮ ነው አላህ ስለኛ ማንነት በደንብ ያቀናል። ስለሚያቀን በምን መልኩ መጓዝ እንዳለብን አላህ ነገረን። እኛስ በየዋህነት በቃ ችግር የለም፣ እንደዚህ አይነት ነገር የሚባል ነገር የለም። ነገር ግን እንደዛም ሆኖም የተበደርከው ደግሞ ታውቀዋለህ። አልተጻጻፍኩም ሰው አላየም ብለን እንትን ብትል አላህ ያያል። አለም ያዕለም ቢአነ አላህ የራ፣ ይህ ሰው እንደ አላህ እንደሚያየው አያውቅ። አላህ ያያል። የትም ብንደበቅ የትም ብንሸሸግ አላህ ያየናል። ከአላህ እይታ ልናመልጥ አንችልም። ስለዚህ ሐቅ እንክፈል፣ ሐቅ እንክፈል። ከባድ ነው። የውመል ቂያማ ደይን አይተውም። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ስለ ፈዳኢል አልአዕማል፣ ስለ ጂሃድ፣ ስለ ኢማን ማስተማር ጀመሩ። በሚያስተምሩበት ሰዓት አንደኛው ሰሓባ የነቢዩን ሰለላሁ ዐለይሂ ወሰለም አስተምህሮ ያዘና ሰሃባው አቢ ቀታዳ አልሓሪስ ኢብኑ ረቢዕ ረዲየላሁ ዐንሁ عن رسول الله صلى الله عليه وسلم أنه قام فيهم فذكر لهم أن الجهاد في سبيل الله والإيمان بالله أفضل الأعمال። ነቢዩ ስ ሰለም ስለ ጂሃድ እንደዚሁም ደግሞ በአላህ ማመን ከስራዎች ሁሉ በላጭ መሆኑ ነቢዩ ማስተማር ጀመሩ። فقال رجل فقام رجل አንድ ሰው ቆመና فقال እንደዚህ አለ፣ يا رسول الله አንተ የአላህ መልእክተኛ፣ أرأيت إن قتلت في سبيل الله እስቲ ንገሩኝ፣ እኔ በአላህ መንገድ ከታገልኩኝ تكفر عني خطاياي ወንጀሌ ይታበስልኛል አላቸው ነቢዩ ስ ሰለም። فقال له رسول الله صلى الله عليه وسلم የአላህ መልእክተኛ نعم አዎን ወንጀል ይታበሳል። إن قتلت في سبيل الله አንተ በአላህ መንገድ ላይ ከታገልክ وأنت صابر محتسب مقبل غير مدبر አንተ ትዕግስተኛ ሆነህ محتسب ለአላህ ብለህ ከአላህ ምንዳ አገኛለሁ ብለህ ከታገልክ مقبل ወደፊት እንጂ غير مدبر ሳታፈፈግ ወደኋላ ሳትሸሽ ከተጓዝክ ከተፋለምክ በአላህ መንገድ ላይ በዚህ መልኩ የምትጓዝ ከሆነ የምትጋደል ከሆነ አዎ አላህ ይምርሃል። ثم قال رسول الله صلى الله عليه وسلم ከዛ ይህንን ፈትዋ ሰጡትና ጅብሪል ዓለይሂ ሰላም ለነቢ ስ ሰለም አሁን ያልከው አስተካክል አላቸው። ከዛ ጠሩት። كيف قلت እስቲ ያልከው ጥያቄ ድገሙ አሉት ነቢ ስ ሰለም መልሰው أرأيت إن قتلت في سبيل الله أتكفر عني خطاياي እኔ በአላህ መንገድ ከታገልኩኝ ወንጀሌ ይማርልኛል ወይ ብዬ ነው የጠየቅኩት አላቸው። فقال رسول الله ሰለም ድጋሚ ምን አሉት? نعم وأنت صابر محتسب مقبل غير مدبر አዎ አንተ ታግሰህ ሶብረኛ ሆነህ ከአላህ ምንዳ አገኛለሁ ብለህ አላህን ፊት ፈልገህ ወደፊት ሁነ ወደ ኋላ ሳትሸሽ ከታገልክ ታገኛለህ። إلا الدين አሉት። ደይን ግን ሲቀር ብድር ዕዳ ሲቀር فإن جبريل قال لي ذلك ጅብሪል አሁን ይሄን አለኝ አሉ ነቢዩ ስ ሰለም። አየህ ደይን እንኳን በጂሃድ في سبيل الله የሚማር አይደለም ወንድሜ። እኛ እንኳን እዛ መልካም ስራ ላይ አልደረስንም። ግን ዝም ብለን የሰዎች እናስገባለን፣ እንወስዳለን፣ ስንቱን እናስለቅሳለን። ደይን ጭምር በጂሃድ አይማርም። ያ አላህ እንዴት አይነት ከባድ ወንጀል ነው ታዲያ! እንደ ቀላል የምናየው ስንቱ እያለቀሰብን፣ ስንቱ እያለብን፣ ያ ረሕማን። ስለዚህ ወንድሞች ወላሂ ዱንያ አጭር ህይወት ናት። እያየን ነው። ሀብታሙም ነጋዴ ይሞታል፣ አስመጪውም ላኪውም ይሞታል አይደል እንዴ? ሞት ለማን ይቀራል? ሞት ቢቀር ኖሮ ከሞት የተመረጠ ሰው አለ ቢባል ኖሮ ነቢዩ ስ ሰለም አይሞቱም ነበር። ለነቢዩ ሞት አልቀረም ሰለላሁ ዐለይሂ ወሰለም።
ለማንም ሞት አይቀርም። كل من عليها فان፣ ሁሉም ጠፊ ነው፣ ወዳሚ ነው፣ ሁሉም ይጠፋል። ويبقى وجه ربك ذو الجلال والإكرام፣ አላህ ብቻ ነው የሚቀር፣ ሁሉም ይጠፋል። كل شيء هالك፣ ሁሉም ወዳሚ ነው፣ ጠፊ ነው ብሏል አላህ። كل نفس ذائقة الموت፣ እያንዳንዷ ነፍስ ሞትን ትቀምሳለች ብሏል አላህ። ሞት ማይቀምስ የለም። ስለዚህ አጭር ዱንያ ላይ ለትንሽ ደስታ ብለን አኼራችንን እናበላሻለን። ዘላለም የምንኖርበትን ኑሮ ቤታችንን እናበላሻለን። ጓደኛህ እየሞተ ነው። ነጋዴ ጓደኛህ፣ አስመጪ ጓደኛህ እየሞተ ነው። ቢሮ ላይ ሆነ ስትሰራ የነበረው ጓደኛህ እየሞተ ነው። እህቴ ጎረቤትሽ እየሞተች ነው። ወንድሜም እንደዛው። እየበደልን ስንኖር እኛም ነገ ደግሞ ወደዛ መሄዳችን አይቀርም። ከነ በደላችን እንሄዳለን። የዛኔ ያም በደል ልንከፍል አንችልም። ምን ከፍለው በመልካም ስራችን ነው። ኢንሻአላህ እሱን ደግሞ ሐዲሱን እናያለን። ምን ከፍለው በመልካም ስራችን ነው። ስለዚህ በደል ከባድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን عن عدي بن عمرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول እንዲህ ሲል ሰማኋቸው ይላል። من استعملناه منكم على عمل فكتمنا مخيطا فما فوقه كان غلولا يأتي به يوم القيامة። አንድ ስራ ላይ መድበ ነው ትንሽ مخيطا እኮ እንደ መርፌ የምታክል ትንሽዬ ነገር እንኳን ከደበቀን ይሄ ማታለል ነው። يأتي به يوم القيامة የቅያማ ቀን በዚህ እንኳን ይመጣል ይጠየቃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። መብዛቱ ማነሱ አይደለም፣ ትንሽም ብትሆን ሐቅ ከሆነች ይጠየቃል አሉ። فقام إليه رجل أسود من الأنصار ከአንሳር ጎሳ ጠቆር ያለ ሰው እንዲህ አለ። كأني أنظر إليه አሁን ወደ የምመለከት ይመስለኛል ይላል ራዊው የሚናገረው። فقال يا رسول الله اقبل عني عملك ይኸው እኔ የሰጠኝን የሥራ ዘርፍ ተቀበል ከኔ አላቸው። وما لك ምን ነክቶ ምን ሆንክ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። قال سمعتك تقول كذا وكذا እንዲህ እንዲህ ስትል ሰማው፣ ትንሽም መርፌም ብትሆን يوم القيامة ትጠየቁበታላችሁ እያሉ ነው ሰማው እኮ ይህን ሲናገሩ አላቸው። وأنا أقول الآن እኔ አሁንም ድጋሚ እለዋለሁ አሉ ነቢዩ ሰለላሁ ዐለይሂ ወሰለም من استعملناه على عمل فليجئ بقليله وكثيره። እኛ አንድች ነገር ላይ ቀጥረ ነው ስልጣን ሰጥቶ ነው ቦታ ሰጥቶ ነው በሚሰራበት ሰዓት ላይ የታዘዘውን ነገር እንዲያመጣ ታዞ ትንሹንም ትልቁንም ማምጣት አለበት። አለበለዛ أوتي منه أخذ وما نهي عنه انتهى። በወሰደው ነገር ይያዛል። ነገ يوم القيامة አይቀርም። መብዛቱ ማነሱ አይደለም። አላህ ከባድ እኮ ነው يوم القيامة። ወንድሞች እህቶች፣ ገንዘባችን አያድነን፣ ንብረታችን አያድነን፣ ስልጣናችን አያድነን፣ ሀብታችን አያድነን፣ ቤተሰባችን አያድነን። يوم لا ينفع مال ولا بنون። ያ ቀን ማለት يوم لا ينفع مال ولا بنون፣ ገንዘብም ልጅም የማይጠቅምበት ቀን ነው። إلا من أتى الله بقلب سليم፣ ሰላማዊ ቀልብ ንጹሕ ቀልብ ይዞ የመጣ ካልሆነ በስተቀር ማንም አይድንበት ቀን ነው يوم القيامة። ነገ يوم القيامة ሁሉም ይጠየቃል፣ አላህ ፊት ይቆማል። መልሳችን ምንድን ነው? መልሳችን ምንድን ነው? ሱብሓነላህ። አንዱ ሰሃባ ጃህር ላይ እንግዲህ አሁን የሰሃባዎችን ታሪክ ነው የምነግራችሁ የተከሰተውን። እኛ ደግሞ የምንሰራውን ራሳችንን እንጠይቅ፣ ራሳችንን እንጠይቅና ተውባ እንድናደርግ ነው። አንደኛው ሰሃባ በነቢዩ ዓለይሂ ሰላቱ ወሰላም ዘመን አንድችን ነገር አደረገ። ጂሃድ ላይ በተሳተፉበት ሰዓት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ሰው በሚሞትበት ሰዓት እሱ የጀሃነም ነው አሉ። ሰሃባው ማን ነበረ? كان على ثقل النبي صلى الله عليه وسلم رجل يقال له كركرة፣ ክርክራ የሚባል ሰው ነው። فمات ሞተ። فقال رسول الله صلى الله عليه وسلم هو في النار፣ እሱ እኮ የእሳት ነው አሉ። አላህ ይጠብቀን፣ እሱ የእሳት ነው። فذهبوا فينظرون إليه፣ ለምን የእሳት ሆነ ብሎ ሊመለከቱ ሲሄዱ ቤቱ ላይ فوجدوا عباءة قد غلها رواه البخاري። ከምርኮ በፊት ከመሰጠቱ በፊት አንድ ኩታ ነገር የደበቃት ነበረች ያለ ሐቁ። በዚህ ምክንያት ጀሃነም ገባሉ ነቢዩ ሰለላሁ ዐለይሂ ወሰለም። እኛ ልብ በሉ፣ ጃህር ላይ አይደለም፣ በአላህ መንገድ ታግለን አይደለም። እንደው ዝም ብለን በብድር በምን ብለን ሰው አይቶንም ሳያይንም ስንት ነገር አደረግን።
እና እንደው ዝም ብለን የምንታለፍ ይመስለናል። ልንመልስ ይገባል። ወደ አላህ ተውባ ልናደርግ ይገባል። ለማንም ማይቀር ጉዳይ ነው። በደል አላህ በሰው ልጆች መካከል ያለውን እኔ ጣልቃ አልገባበትም ብለዋል። ሱብሓነላህ። ያ ሰው አውፍ እስካላለ ድረስ አላህ አውፍ አይልም እኮ፣ አላህ አውፍ አይልም። አምነናል አይደል? ላኢላሃ ኢለላህ ብሎ የነቢዩን ዓለይሂ ሰላቱ ወሰላም መንገድን ተከትሎ አንድ ሰው እንዴት እንደዚህ አይነት ነገር ሆነ? በየትኛውም ቦታ አንተ በተመደብክበት፣ በተቀጠርክበት፣ ኃላፊነት በወሰድክበት ቦታ ላይ፣ ኃላፊነት በወሰድሽው ቦታ ላይ አማናውን ጠብቅ ልናከናውን ይገባል። ከዞለምን ለራሳችን ኪሳችን ውስጥ ከከተትን ከባድ ነው፣ ከባድ ነው። ማንም ይሁን ማንም አላህ ዘመድ የለው። ሀብታም አይፈራ፣ ባለስልጣን አይፈራ፣ ለድሃ አይራራ። ያጠፋውን አላህ እኩል ይጠይቃል፣ ይቀጣል። ያጠፋውን ይጠይቃል አላህ ስብሓነሁ ወተዓላ። ስለዚህ ሁላችንም እስቲ ወደ ራሳችን እንመለስ። ረሱል ሰለላሁ ዐለይሂ ወሰለም በአንድ ቀን ተሰብስበው ሰሃቦች በሚያስተምሩበት ሰዓት ላይ አንድ ጥያቄ ጠየቁ። አተድሩነ መኒል ሙፍሊስ አሉ። ድሃ ማለት ከእናንተ መካከል ማን እንደሆነ ታውቃላችሁ? ድሃ ማለት አተድሩነ መኒል ሙፍሊስ፣ ድሃ ማለት ማን እንደሆነ ታውቃላችሁ ብሎ ጠየቋቸው። ቃሉ አሉ ሰሃቦቹ፣ አልሙፍሊሱ ፊና፣ ድሃ ማለት ከኛ ማህበረሰብ ከኛ ካለ ነው፣ መን ላ ዲርሃመ ለሁ ወላ መታዕ፣ መጣቀሚያ ገንዘብ ብር ወርቅ የሌለው ነው አሉ። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የዚህ ጊዜ ኢነል ሙፍሊሰ ሚን ኡመቲ፣ ድሃ ማለት ከኔ ኡመት እናንተ እንደምታስቡት ገንዘብ የሌለው፣ ብር የሌለው፣ አሁን እንደ ዘመናችን መኪና፣ ቪላ ቤት፣ G+2፣ G+3 ህንፃዎች ምናምን የሌሉት ሳይሆን ድሃ ማለት ከኔ ኡመት ሚን ኡመቲ መን የእቲ የውመል ቂያማ፣ የቅያማ ቀን ይመጣል፣ ቢሰላቲን ወስያሚን ወዘካቲን፣ ይቅርታ፣ የውመል ቂያማ ነገ ሰላቱን ሰግዶ ጾሙን ጾሞ ዘካውን ሰጥቶ ይመጣል። ወየእቲ ቀድ ሸተመ ሃዛ፣ አላህ ይጠብቀን፣ ግማሹን ቀድ ሸተመ ሃዛ ወቀዘፈ ሃዛ ወአከለ ማለ ሃዛ ወሰፈከ ደመ ሃዛ ወደረበ ሃዛ፣ አንዱን ሰድቦታል፣ አምቶታል፣ ስሙን አጥፍቶታል፣ ገንዘቡን በልቶታል፣ ደሙን አፍስሶታል፣ ሌላውን ደብድቦታል። ሰላት ሰግዷል አሉ፣ ጾም ጾሟል፣ ዘካ ሰጥቷል፣ መልካም ስራው መልካም መዝገብ ላይ ተመዝግቦለታል። ነገር ግን ከበስተጀርባው አንዱን ደብድቦታል፣ ስሙን አጥፍቶታል፣ ገንዘቡን በልቶታል፣ ደሙን አፍስሶታል። ወንድሜ ጨለማን ተገን አድርጌ የአንተን ገንዘብ ስወስድ ሀንግ ነው የሚባለው፣ አንተ ላይ እንደዛ ሳደርግ፣ በተዘዋዋሪ ሳስደበድብህ፣ ሳሳስርህ፣ አንተ ላይ ተንኮል እንዲሰራ ሳደርግ፣ መጥፎ ነገር አንተ ላይ እንዲመጣ፣ እህትሽ ላይ መጥፎ ነገር እንዲመጣ ስታደርጊ ስናደርግ ዛሬ ማንም ላያውቅ ይችላል። የውመ ቱብለ ሰራኢር፣ ሚስጥሮች በአጠቃላይ ግልጽ ብለው በሚወጡበት፣ ማንም በማይበደልበት፣ አላህ በባሪያዎች መካከል በፍትህ በሚፈርድበት፣ እንደ ዱንያ አይደለማ አኼራ። ዱንያ ላይ ሰው በምላሱ በገንዘቡ በውሸት ምስክሮች የእሱ ያልሆነውን ቤት የኔ ነው ይላል፣ የእሱ ያልሆነውን መሬት የኔ ነው ይላል። የውሸት ምስክር ደርድሮ ገንዘብ በዚህ በኩል እየሰጠ ሙስና ግቦ እየሰጠ ዱንያ ላይ እንደዛ ሊያደርግ ይችላል። ዛሬ ስንትና ስንት ሰው እያለቀሰ ነው። ቤቱ ተወርሰበት፣ ሱቁ ተወርሶበት፣ ስንት ነገር ወድሞበት፣ ሐቅ ያልሆነውን በውሸት ምስክር በገንዘብ በተለያየ መንገድ ወደ ራሱ ያመጣ ስንትና ስንት ሰው አለ። ሱብሓነላህ። እኔ እንደው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን እንደዚሁ ሰዎች ተከራክረው ዛሬ አለ አይደለ አይ አፈቀላጤ በጣም በቃ የሚናገር ውሸቱን እውነት አድርጎ ለማስመሰል የሚጥር፣ ላኢላሃ ኢለላህ። ነቢዩ ሰለላሁ ዐለይሂ ወሰለም አን ኡሚ ሰለማ ረዲየላሁ ዐንሃ ምን ትላለች? አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ አንድ ቀን እንዲህ አሉ፣ ኢነማ አነ በሸሩን አሉ፣ እኔ እንደናንተ ሰው ነኝ። ወኢነኩም ተኽተሲሙነ ኢለየ፣ እናንተ እኔ መካከል እኔ ጋር ተከራክራችሁ በአንዳች ነገር ተጋጭታችሁ ፍርድ ልሰጣችሁ እየተከራከራችሁ ትመጣላችሁ። ወለአለ ባዕድኩም አን የኩነ አልሓነ ቢሑጀቲሂ ሚን ባዕድን፣ ከፊላችሁ ከከፊሉ አንዳችሁ ከአንዳችሁ አልሓን ያለ በጣም ገላጭ አንደበተ ርቱዕ ነገሮችን ማሳመን የሚችል ተናጋሪ ሊኖር ይችላል። ሐቅ ያለውን ሐቁ አስመስሎ አልቅሶ እንዲህ ብሎ በጣም ሊያሳምን የሚችል ይችላል። የውሸት ምስክር ሊደረድራል። ዛሬ እንደዚህ አይደል? ነብይ እኮ የሚናገሩት ይህንን ነው። እንዲህ የሚችል ሊኖር ይችላል ከእናንተ መካከል።
فأقضي له بنحو ما أسمع፣ እኔ በምሰማው ፈርድለታለሁ። በቃ ንግግሩ ምኑ አሳምኖኝ ይሄ ነው ብዬ የእኔን ውሳኔ ልሰጠው እችላለሁ። فمن قضيت له بحق أخيه፣ ነገር ግን የወንድሙን ሐቅ ፈርጄለት ከሆነ የወሰደው فإنما أقطع له قطعة من النار፣ እኔ ለሱ የጀሃነምን ቁራጭ ነው የሰጠሁት፣ እሳትን ነው ይዞ የሄደው አሉ። ዛሬ የለም በምላሳችን ይሄ ነገር አይከሰትም። ዛሬ የውሸት ምስክር እያመጣ የሰው መሬት ስንት የወሰደ አለ፣ የሰው ቤት ስንት የወሰደ አለ፣ የሰው ሱቅ ስንት የወሰደ አለ፣ የሰው ንብረት ስንት የወሰደ አለ። በውሸት ምስክር፣ በውሸት ምስክር እንዲህ እያደረገ ዙልም በደል ነው። ስለዚህ ነገ የውመል ቂያማ ድሃ ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ሰላት ሰግዶ ጾም ጾሞ ሐጅ አድርጎ ምን ብሎ ይመጣል? መልካም ስራው መልካም መዝገብ ላይ ተመዝግቦለት ግማሹን ደብድቧል፣ ግማሹን አምቶታል፣ ግማሹን ገንዘቡን ዘርፎታል፣ ግማሹን ደሙን አፍሶታል። ወንድሜ አንተን ደምህን ሳፈስ፣ አንተ ላይ መከራ ሲደርስ፣ ጨለማ ተገን አድርጌ አንተ ላይ የተለያየ ችግር ሳደርስብህ ላታውቅ ትችላለህ። ነገ አላህ ሁሉንም በፍትህ በሚፈርድበት፣ መሸወድ በማይቻልበት፣ እንደ ዱንያው ሽሉክሉክ ብለን መውጣን በማንችልበት፣ አላህ በእውነት በሚፈርድበት ቀን ነገ የውመል ቂያማ ከሳሾች ይመጣሉ። ያ ረብ ይላል፣ ይኸው ደብድቦኛል ይላል። ያ ረብ ይኸው ደሜን አፍሷል። ያ አላህ ይኸው ገንዘቤን ወስደዋል። ያ አላህ ይኸው ክብሬን ዘልፎኛል፣ ክብሬን አዋርዶኛል፣ እንዲህ ብሎኛል፣ እንዲህ ብሎኛል። ከሳሾች ይመጣሉ። የውመ ላ የንፈዑ ማሉን ወላ በኑን፣ የቅያማ ቀን ገንዘብም እንደዚሁም ብርም የማይጠቅምበት ቀን ነው። ልጅም የማይጠቅምበት ቀን ነው። ኢላ መን አተ ላህ ቢቀልብን ሰሊም፣ ሰላማዊ ቀልብ ከሰው ሳይነካካ ሰው ሳይበድል የመጣ ብቻ የሚድንበት ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም ከሳሾች ሲመጡበት አሉ ፈዩዕጣ ሃዛ ሚን ሐሰናቲሂ፣ ከዛ ከሐሰናቱ ይሰጣል። ከሰላቱ አምጡና ለዚህኛው ይባላል። ወሃዛ ሚን ሐሰናቲ፣ ለዚህኛውም ከሐሰናቱ ከሐጁ ከዘካውም አምጡና ለዚህኛው። ከዛ ሐሰናቱን ሲከፍል ከሳሾች ሲመጡ ለተበደለው ምን ላለው ሰላቱ ተቆርሶ ሲሰጥ፣ ዘካው ሲሰጥበት፣ ጾሙ ሲሰጥበት፣ መልካም ስራው በዛው ሲሄድበት፣ ፈኢን ፈንየት ሐሰናቱሁ፣ ሐሰናቱ መልካም ስራው ሲያልቅ ቀብለ አን ዩቅዳ ማ ዐለይህ፣ በሱ ላይ ያለበት ዕዳ ከመከፈሉ በፊት ሐሰናት መልካም ነገሩ ሲያልቅበት ኡኺዘ ሚን ኸጣያሁም፣ ከሳሾች አሉ ገና ያልተከፈላቸው የእነሱ ኃጢአት ይያዝና ፈጡሪሐት ዐለይህ፣ በሱ ላይ ይጫንበታል። ሱመ ጡሪሐ ፊናር፣ ከዛ ወደ እሳት ይወረወራል አሉ። ሱብሓነላህ። ድሃ ማለት ይሄ ነው። ታጥቦ ጭቃ የሆነ ሰግዷል፣ ጾሟል፣ ምን ብሏል። ግን በዚህ በኩል ደግሞ ያበላሻቸው ነገሮች አሉ። የሰው ሐቅ እንደፈለገ አድርጓል። ድሃ ማለት ይሄ ነው። የዱንያማ ድህነት ወላሂ በላም አልበላም ጠጣም አልጠጣም በሞት ይገላገሏል። ሀብታሙም ድሃው ያችን ነጭ አቦጀዴ ተጠቅልሎ ይገባል ቀብር። ሀብታሙም ድሃው ያችን አቦጀዴ ተጠቅልሎ ቀብር ይገባል። አኼራስ ሞት አለ? ላ። የአኼራ ድህነት ከባድ ነው። አላህ ይጠብቀን። ከአኼራ ድህነት አላህ ይጠብቀን። ስለዚህ የዚህ አይነት አገር አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ፊት ፍርድ የሚሰጥበት አገር አለ፣ መድረክ አለ። ለዛ መልሳችን ምንድን ነው ወንድሞች እህቶች? ስለዚህ ደረቅ ቼክ የሰጠህ፣ ደረቅ ቼክ የሰጠሽ አላህን ፈርተን የነዛን ሰዎች እንባ ልናብስ ይገባል። ከውጭ ሀገር እህቶች ይለፋሉ፣ ይደክማሉ። የተለያዩ ዓለም ሀገር ላይ በስደት የሄዱ እህቶች ኑሮን ለማሸነፍ የሰው ሀገር ላይ ሆኖ በጣም በዛው በረሃ ላይ ሆኖ እየለፉ ደክመው ገንዘብ አንተ ጋር ይልካሉ በአማና እንድታስቀምጥላቸው። ነገ ያንን ገንዘብ እዚያ አምጥተው ስራ ሊሰሩበት አንተ ጋር ይቀመጡልኝ አጎቴ ብለው ወንድሜ ብለው አንተን አምነው ወይ ደግሞ ማሻ አላህ በጥሩ ነገር ላይ ሲያዩ በዲን ላይ ስትንቀሳቀስ ሲያዩ ማሻ አላህ አምነው ሰጥተው ሊሆን ይችላል። ከዛ እነሱ ሲመጡ ነገ መች ሰጠሽኝ መች ሰጠኸኝ ስትል ስትይ ነገ የውመል ቂያማ መልሳችን ምንድን ነው?